አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? የዛሬ ፕሮግራማችን ደግሞ እስኪ አንድን ሰው በተደጋጋሚ በህልማችሁ ስትመለከቱት የሚሰጠውን ፍቺ እናያለን ማለት ነው። ጥር ያለች ቪዲዮ ናት። በተደጋጋሚ የጠላችሁትንም ሆነ የምትወዱትን ሰው ዝም ብላችሁ፣ ዘመድም ሊሆን ይችላል፣ ማንኛውንም ሰው ሁለት ሶስት አራት በተደጋጋሚ በህልም ማየት ምንድን ነው ፍቺ የሚለውን እጥር ምጥን ያለች ቪዲዮ አዘጋጅቼላችኋለሁ። እናንተ ደግሞ like እያደረጋችሁ subscribe እያደረጋችሁ ተከታተሉ ማለት ነው እስከ መጨረሻው ድረስ። ሌላው ደግሞ ህልሞቻችሁን ቪዲዮ የተሰሩባቸው ካሉ comment ላይ አታስቀምጡ። ቀስ ብላችሁ እየፈለጋችሁ ከቪዲዮ ህልማችሁን በሰፊው በዝርዝር ማግኘት ትችላላችሁ። አብዛኞቻችሁ comment ላይ የምታስቀምጡት ህልሞቹ አሉ፣ ቪዲዮ የተሰሩባቸው ናቸው። ግን ያው እናንተ እንዴት እንደሆነ አላውቅም፣ comment ላይ ታስቀምጣላችሁ። ከዛ ይልቅ እየገባችሁ እየፈላለጋችሁ እያሳለፋችሁ ቢሆን ህልማችሁ ማግኘት ትችላላችሁ ማለት ነው። አሁን ወደ ፕሮግራሙ ሄዳለሁ። አንድ ወንድ ማለት ነው፣ አንድ ወንድ በእንቅልፉ ወይም ደግሞ በህልሙ ከአንድ ጊዜ በላይ አንድን ሰው ካለመው፣ በተደጋጋሚ ካለመው፣ ይሄ በግል ህይወቱ ከመጨነቁ የተነሳ ያንን ያለመውን ሰውዬ እየጠየቀው እንዳልሆነ፣ ህልም አላሚው በራሱ ከመወጠሩ የተነሳ ያንን ያለመውን ሰው ደውሎለት ወይ ጠይቆት ወይም ምን አጋጥሞ ነው፣ ችግር ላይ ነህ ወይ፣ ሰላም ነህ ብሎት እንደማያውቅ የሚናገር ህልም ነው ማለት ነው። ስለዚህ አንድ ወንድ በህልሙ በተደጋጋሚ የሆነ የሚያውቀውን ሰው ካለመ ምናልባት ይሄ ሰው ከሱ እርዳታ ፈልጎ እገዛ ፈልጎ ሊሆን ስለሚችል እንዲያስታውሰው፣ እንዲጠይቀው፣ እንዲደውልለት የሚናገር ህልም ነው ማለት ነው። እንዲሁም ደግሞ የአንድ ህልም ፈቺ ምን ብሏል? የቅርብ ሰውን በህልም በተደጋጋሚ ማየት የቅርባችሁን ሰው ይሄ በመካከላችሁ ያለውን ጠንካራ መደጋገፍና በመካከላችሁ ያለውን ታላቅ የጋራ መተማመን አመላካች እንደሆነ ፈተውታል ማለት ነው። ለምሳሌ በችግር ጊዜ መረዳዳት፣ ሚስጥሮችን መካፈል፣ በአንዳንድ ነገሮች ላይ እርስ በርስ እንደምትደጋገፉ ሊያመላክት ይችላል። በጣም የቅርባችሁን ሰው በተደጋጋሚ በህልማችሁ የምታልሙ ከሆነ ማለት ነው። ህልም አላሚው አንድን ሰው ሁልጊዜ በህልሙ ከተመለከተው፣ ሁልጊዜ የተመለከተው ከሆነ፣ ያን የሚመለከተውን ሰው ደግሞ በእውነታው የማያውቀው ግን በህልሙ በተደጋጋሚ የሚያየው የማያውቀው ሰው ከሆነ ይህ የሚያመላክተው ለረጅም ጊዜ ለማግኘት ሲፈልግ የነበረውን አዲስ ስራ ሊያገኝ እንደሆነ ያመላክታል። የማያውቀውን ሰው በተደጋጋሚ በህልሙ ካየው ሲጠብቀው ሲመኘው የነበረውን ስራ ሊያገኝ ነው ማለት ነው። ሌላው ደግሞ አንድ ሰው በህልሙ በተደጋጋሚ አንድን ሰው ሲያይ ያ ሰውዬ ምንም ምቾት ህልም አላሚው ደስ ሳይለው ወይም ደግሞ ያን ሰው ሳየው ከከፋው፣ በህልሙ በተደጋጋሚ እያየው ግን የሚከፋው፣ የማይመቸው፣ ደስ የማይለው ከሆነ ይሄ ፍቺ ምንድን ነው? በይቅርታ፣ በህልም አላሚውና በዛ በሚያየው ሰው መካከል ከፍተኛ ፉክክር እንዳለ ያመላክታል ማለት ነው። አንድ ህልም አላሚ የሚያውቀውን ሰው በህልሙ በተደጋጋሚ ይመለከተዋል። ግን በህልሙ በሚያይበት ሰዓት ደስታ ካልተሰማው፣ ሲያየው የሚደብረው ከሆነ፣ ያኔ ያኛውም ደስ የማይለው ከሆነ በህልሙ ሲያየው ይሄ ምንድን ነው? ከዛ ሰው ጋር በእውነታውም በጣም ይፎካከራሉ ወይም ኃይለኛ መፎካከር አለ ማለት ነው። በህይወት በእውነታው ይህን ሊያመላክት ይችላል። በመካከላቸው ያለውን ፉክክር ሊያሳይ ይችላል ማለት ነው። አንድ ሰው በህልም ውስጥ በተደጋጋሚ በህልም አንዲት ሴት የምታውቀውን ሰው በተደጋጋሚ በህልም እያየችው ከሆነ፣ ምናልባት ያላገባች ሴት ከሆነች እና በተደጋጋሚ አንድን ወንድ ዝም ብላ የምታልመው ከሆነ እሱን ለትዳር እንደምትፈልገው ወይም ለፍቅር አጋር እንዲሆናት እንደምትፈልገው ፍላጎት እንዳላት ያሳያል ማለት ነው። ለምን የሆነ የሰፈሯ ልጅ ሊሆን ይችላል፣ የሆነ ሰው ሊሆን ይችላል እና በተደጋጋሚ ዝም ብላ በህልሟ የምታየው ከሆነ የፍቅር አጋሯ እንዲሆን ወይም ደግሞ ፍቅረኛ እንዲሆን፣ የትዳር አጋሯ እንዲሆን ፍላጎት አላት ማለት ነው። ሌላው ደግሞ እንዲሁ የምትወደውን ሰው፣ የምታፈቅረውን ሰው ደግሞ በተደጋጋሚ የምታየው ከሆነ እሱ ለእሷ እያሰባት ወይም ደግሞ ለትዳር ሊጠይቃት እንደሆነ ወይም የትዳር አጋሩ እንድትሆን፣ የፍቅር አጋሩ እንድትሆን እየፈለገ እንደሆነም ሊያመላክት ይችላል። እሷ በአይን የምትወደው ከሆነና በእውነታው በአይኗ ደስ የሚላት ከሆነና በህልሟ ተደጋጋሚ የምትመለከተው ከሆነ ይሄ ሰውዬ ምናልባት ለትዳር እሱም በሱ በኩልም ወይኔ ምንድን ነው በሱ በኩልም ፍላጎት እንዳለና እሱም ደግሞ ለትዳር ሊያገባት እንደሚፈልግ ያመላክታል ማለት ነው። በውስጡ እያሰበው ነው። ለእሷ ባይገልጽላትም እሷ በተደጋጋሚ የምታየው ከሆነ፣ የምትወደው ሰው ከሆነ ለማግባት ፍላጎት አለው ባይነግራትም ማለት ነው። ለትዳር እንደሚፈልጋት ይገልጻል ማለት ነው በህልም። ሌላው ህልም አላሚ፣ ማንኛውም ህልም አላሚ ከቅርብ ከጓደኞቹ አንዷ ጋር አንዲት ሴት በምትወዳትን ጓደኛዋ ወይም ደግሞ የቅርብ ጓደኛዋ ጸብ ላይ ናቸው፣ በእውነታ ተጣልተዋል። በህልሟ ግን ከዛች ከተጣላቻት ጓደኛዋ ጋር በተደጋጋሚ የምታልማት ከሆነ ከዚች ሰው ጋር በቅርቡ እንደሚታረቁ ያመላክታል። በመካከላቸው መግባባትና ጓደኝነታቸው ወደ ነበረበት እንደሚቀጥል ይገልጻል ማለት ነው። የተጣላቻትን ጓደኛዋን በተደጋጋሚ በህልም ከተመለከተቻት ይታረቃሉ፣ ወደ ነበረበት ጓደኝነት ይመለሳሉ ማለት ነው። ለምሳሌ ደግሞ ሌላው ደግሞ ምን አለ መሰላችሁ፣ ስራ አስኪያጃችሁን መዳምን ወይም ደግሞ የስራ አለቃችሁን የስራ ኃላፊያችሁን በህልማችሁ ደጋግማችሁ የምታዩ ከሆነ ደግሞ በዛ ላይ ደግሞ በምታያቸው ሰዓት ምንም አይነት ደስታ ካልተሰማችሁ ወይ መዳም ወይ አሰሪያችሁን ወይ አለቃችሁን በተደጋጋሚ በህልም ስታያቸው ግን ምንም አይነት ደስታ ካልተሰማችሁ ይህ ምንድነው? ስራውን ለመልቀቅ ፍላጎት እንዳላችሁ ያንን ስራ ለመተው እያሰባችሁ እንደሆነ ያመላክታል ማለት ነው። ሌላው ደግሞ ባለትዳር ሴት አንድን ሰው በህልሟ ደጋግማ የምታይ ከሆነ የማታውቀው ሰው ነው፣ ግን በደጋግማ በህልሟ የምታይ ከሆነ ይሄ ፍቺ ምንድነው? በአጭር ጊዜ ውስጥ አስደሳች ነገር እንደምትሰማ ወይም አስደሳች ነገር ወደ ህይወቷ እንደሚመጣ ያመላክታል ማለት ነው። ሌላው በህልሟ ባለ የምታልመው ሰው ደግሞ በተደጋጋሚ የማትወደውን የምትጠላውን ሰው ከሆነ በተደጋጋሚ የምታየው ይሄን ፍቺው ደግሞ ምንድን ነው የሚሆነው? እሷን ለመጉዳት ወይም ደግሞ እሷ ላይ ሴራ እያሴረ እንደሆነ ሊያመላክት ይችላል። በእውነታው በቃ የምጠላው ሰው ነው፣ የማትወደው ሰው ነው ባለትዳር ሴት። በህልሟ ግን በተደጋጋሚ የምታየው ከሆነ ይሄ ሰው ለእሷ ሴራ እያሴረ ወይም ደግሞ ስለ እሷ ክፉ እያሰበ እንደሆነ ሊያመላክት ይችላል ማለት ነው። አሁንም ከባለትዳር ሴት በህልሟ ማለት ነው አንድን ሰው ደጋግማ የሚያየት በህልሟ እሱን ደጋግማ ስታየው እሱ እያያት ግን የሚያስፈራ አመለካከት በቃ እንዲህ ኮስተር ብሎ ወይም ደግሞ በክፉ ዓይን በህልሙ ኮስተር ብሎ የሚመለከታት ከሆነ ግን በተደጋጋሚ የምታልመው ኮስተር እያለ እንደዚህ ደስ እንደማይወዳት አይነት ሆኖ አንድን ሰው እንደዛ ሆኖ የምታየው ከሆነ በህልሟ ይሄ ፍቺ ምንድን ነው? በዛም ባለመችበት ሰዓት ውስጥ ወይም ባለመችበት ወቅት ውስጥ ከባለቤቷ ጋር ባላት ግንኙነት ውስጥ ችግር ውስጥ እንደምትገባ ወይም ከባሏ ጋር ችግር ሊያጋጥማት እንደሆነ ያመላክታል። ይህንን ነገር ደግሞ በእርጋታና በማስተዋል ያንን ጊዜ ማሳለፍ እንዳለባት ነው። እዚህ ጋር ግልጽ ለማድረግ ምንድን ነው፣ በህልሟ የሆነ ሰው በተደጋጋሚ የምታውቀውን ሰው ታይዋለች። ያ ሰው ግን የሚያያት በህልሟ ኮስተር ብሎ ተናዶባት አይነት ከሆነ ፍቺ ምንድነው? ከባለቤቷ ጋር ጸብ ሊፈጠር ነው፣ ችግሮች በዛን ሰዓት ሊከሰቱ ነው ማለት ነው። አመላካች ነው ይሄ ህልም ማለት ነው። Okay፣ ነፍሰ ጡር ሴት ደግሞ በህልሟ አንድ ሰው ከአንድ ጊዜ በላይ በተደጋጋሚ ማየቷ የአወላለዷ እየቀረበ የምትወልድበት ጊዜ እየቀረበ እንደሆነ ያመላክታል ማለት ነው። ሌላው ደግሞ ይቺ ነፍሰ ጡር ሴት በተደጋጋሚ የምታየው ሰው ስታየው ካልተመቻት ወይም ደግሞ እሱ የሚያያት ክፍት ብሎት ወይም ደብሮት በክፉ ዓይን ከሆነ የሚያያት ይሄ ምንድነው? በውላዳ ሰዓት አንዳንድ የጤና ችግሮች ሊያጋጥሟት እንደሆነ ያመላክታል ማለት ነው። አንድ ትዳር የፈታች ሴት ደግሞ በህልሟ ተደጋግሞ አንድን ሰው የምታይ ከሆነ፣ በተደጋጋሚ የምታውቀውን ሰው ሊሆን ይችላል። ብቻ የሆነን ሰው በተደጋጋሚ የምታየው ከሆነ በህልሟ ይሄ ምንድነው? ጻድቅ የሆነና ፈጣሪን የሚፈራ እንዲሁም ደግሞ ከዚህ በፊት ትዳር ስትፈታ ልቧ ተሰብሮ ከነበረ ያንን ካሳ ሊያደርግላት የሚችል እጅግ በጣም ጥሩ የሆነ ሰው የሚክሳት ያለፈ ህይወቷን ሊያስተካክልላት የሚችል የትዳር አጋር በድጋሚ ልታገኝ እንደሆነ ወይም ድጋሚ ልታገባ እንደሆነ ለተፈታች ሴት ያመላክታል። አንድን ሰው በተደጋጋሚ የምትመለከተው ከሆነ ማለት ነው። በነገራችን ላይ በተቃራኒ ምን ይሆናል? የምታልመው ሰው በክፋት በክፉ ዓይን ተደብሮ ተቆጥቶት ከሆነ የሚፈጠሩ አንዳንድ ችግሮችን ነው የሚያመላክተው። ግን ደስተኛና normal ወይም ደስተኛ ራሱ ባይሆን በ normal እንዲሁ ደጋግማ የምታልመው ከሆነ እንግዲህ ሌላ ድጋሚ ትዳር የድጋሚ chance አለ ማለት ነው ለተፈታች ሴት ማለት ነው። አንድ ባለትዳር ወንድ ደግሞ ሚስቱን በተደጋጋሚ በህልሙ ከተመለከታት በዚያን ወቅት በጣም እንዳሳዘናትና ሁኔታው ችላ እንዳለ፣ እሷን ችላ ማለቱን፣ ምንም ነገር የሚያስፈልጋት ነገር እንዳለ እንደማይንከባከባት፣ ትኩረት እንደማይሰጣት፣ ችላ ማለቱን እና ከባድ ጫና ውስጥ እየከተታት እንደሆነ ያመላክታል። እሷን ማስደሰት እንዳለበት እና ትኩረቱን ወደ ሚስቱ መመለስ እንዳለበት ያመላክታል። አንድ ወንድ ባለትዳር ሚስቱን በተደጋጋሚ በህልሙ ካየ እሷ በቃ ትኩረት እየሰጣት እንዳልሆነ፣ ችላ እያላት እንደሆነ የሚናገር ህልም ነው ማለት ነው። ሌላው ደግሞ አሁን በተደጋጋሚ ሚስቱን በሚመለከትበት ጊዜ ሌላኛው አፈታት ምናልባት በሚቀጥሉት ጊዜያት ውስጥ ገንዘብ በማጭበርበር እና በዚህም ምክንያት ለከፍተኛ የገንዘብ ችግር ሊጋለጥ ይችላል። የገንዘብ ችግር ሊያጋጥመው ይችላል። የገንዘብ መጭበርበር ሊያጋጥመው ይችላል። ሁለተኛው አፈታት ማለት ነው። እሺ፣ ሌላው ደግሞ አሁንም ያላገባች ሴት ለምሳሌ በተደጋጋሚ አንድን ወንድ የምታይ ከሆነ ብዙም ሳትቆይ አስደሳች ዜና እንደምትሰማም ያመላክታል። የምትወደውና የምታፈቅረውን ሰው በእውነታው በህልሟ በተደጋጋሚ የምታየው ከሆነ ደግሞ ለእሷ ተመሳሳይ ፍቅር እሱም እንደሚወዳትና ለትዳር እንደሚጠይቃትም ቅድም ተናግሬያለሁ። አሁንም በድጋሚ ለትዳር እንደሚጠይቃት ያመላክታል ማለት ነው። አንዲት ሴት በህልሟ የማታውቃትን ሰው በህልም እያየቻት ፈገግ ስትል፣ የማታውቃት ሴት ናት። ተደጋጋሚ ስታያት ፈገግ ብላ የምታያት ከሆነ ይሄ በህይወቷ ውስጥ አስደሳች ነገሮች ሊመጡ እንደሆነ፣ ለምሳሌ ጓደኛዋ አግብታ ከጓደኛዋ ሰርግ ላይ እንደምትካፈል፣ ዘመድ አግብቶ ከዘመድ ሰርግ ላይ ብቻ የሆነ አስደሳች ደስታዎችን ልትካፈል እንደሆነ ያመላክታል። የሆነችን ሴት በተደጋጋሚ ፈገግ እያለች በህልሟ የምታያት ከሆነ የሆነ ደስታ ላይ በእውነታው ልትካፈይ ነው ማለት ነው። አንድ ሴት ይህን ከተመለከተች ማለት ነው። ሌላው አንድ ህልም አላሚ የሚጠላውን ሰው ወይም የምትጠሉትን ሰው ሁላችሁም በህልም ደጋግማችሁ የምታዩ ከሆነ ይሄ ታላቅ ሀዘን የሚፈጥር ወይም ደግሞ ድብርት ውስጥ ሊከታችሁ የሚችል መጥፎ ዜና ልሰሙ እንደሆነ፣ ደስ የማይል ወሬ ልሰሙ እንደሆነ ያመላክታል ማለት ነው። የምትጠሉትን ሰው በእውነታው የምትጠሉትን የሚደብራችሁ ሰው በህልማችሁ በተደጋጋሚ የምታዩት ከሆነ ይሄ ማለት የምትሰሙት ዜና አለ። ያ ዜና ደግሞ የማያስደስት፣ ጥሩ ያልሆነ፣ መልካም ያልሆነ ዜና ወይም ወሬ ትሰማላችሁ ማለት ነው። ወሬ በሉት መቼም ዜና በቲቪ እና በራዲዮ ነው ያለው። ወሬ እንግዲህ ደስ የማይል ወሬ ሊሰሙ ትችላላችሁ ማለት ነው። የምትጠሉትን ሰው በተደጋጋሚ ማለም ይሄን ነው የሚሰጠው ፍቺ። በሳይኮሎጂ እይታ ደግሞ አንድን ሰው በህልም ውስጥ ተደጋግሞ ማየት እንደ ሳይኮሎጂ ገለጻ ምንድን ነው? ህልም አላሚ በእውነቱ ከዚህ ሰው ጋር በቀጥታ እንደሚገናኝ የሚያሳይ ማስረጃ ነው። ለአይምሮ መልእክት እየላከለት እንደሆነ ይገልጻል ማለት ነው። ይህን ሰው በተደጋጋሚ የሚያየው ከሆነ በእውነታውም ሊያገኘው እንደሆነ የሚናገር አገላለጽ ነው። ይሄ በሳይኮሎጂ እይታ ነው። በህልም አፈታት ግን ያው ቅድም ፈትቼላችኋለሁ ማለት ነው። እሺ ውድ ተመልካቾች፣ እንግዲህ ይህንን ህልም ለዛሬ ይህን አስመስዬ ይዤ ቀረብ ያለው ማለት ነው። በቀጣዩ ደግሞ ቀጣይ ቪዲዮ እሰራለሁኝ። እስከዛ ድረስ ደግሞ subscribe እያደረጋችሁ like አድርጉ፣ share ም አድርጉ። Share ማድረጋችሁን አትርሱ። ደህና ቆዩ።